ጥያቄ ቁጥር 1፣ no one dash። A come፣ B comes፣ C have come። ጥያቄ ቁጥር 1 እና ሌሎችም እዚህ ጋር የምታዩቸው ጥያቄዎች በዋናነት የሚያተኩሩት subject verb agreement ላይ ነው። በእንግሊዝኛ አረፍተ ነገር construction ላይ ምንጊዜም subject ኡ ከ verb ኡ ጋር መስማማት አለበት። ልክ በአማርኛ እነሱ መጣ ወይም እኛ መጣ ማለት እንደማንችል ሁሉ ወይም እሱ መጡ ማለት እንደማንችል ሁሉ subject ኡ ከ verb ኡ ጋር ተስማምቶ መሄድ አለበት። Subject ስንል እዚህ ጋር በ pronoun ደረጃ I፣ he፣ she፣ they፣ we የመሳሰሉት ናቸው። እንግዲህ አረፍተ ነገራችንን የሚጀምሩ ወይም doer of the action የምንላቸው፣ በአረፍተ ነገር ውስጥ ስራ ሰሪ የሆኑት ወይም አረፍተ ነገራችን የሚጀምሩት እንደማለት ነው subject። Verb ኦች የምንላቸው ደግሞ ያው ግሶች እንደማለት ነው፣ ወይም verb to be። እዚህ ጋር am፣ is፣ are verb to be ናቸው፣ ወይም የመሆን ግስ የምንለው ማለት ነው። እንዲሁም come action verb ነው ማለት ነው። ቀጥታ ድርጊትን የሚገልጽ verb ነው እና ከ subject ቀጥሎ ብዙ ጊዜ የሚመጡት verb ኦች ናቸው፣ ግሶች ናቸው። እነዚህ verb ኦች እና subject ኦች በቁጥርም መስማማት መቻል አለባቸው፣ እንዲሁም በመደብም መስማማት አለባቸው። ለምሳሌ አንደኛ I ካልኩኝ I am፣ he or she is፣ she comes። Subject ኡ singular ነው። I፣ he፣ she እና እዚህ ጋር she singular ናቸው። Singular ከሆኑ verb ኡም singular መሆን አለበት። እንዲሁም ደግሞ እዚህ ጋር እንደገለጽናቸው we፣ you፣ they plural ናቸው subject ኡ። Subject ኡ plural ከሆነ verb ኡም ደግሞ ሁሌ plural መሆን አለበት። ተስማምተዋል ይባላል። ነገር ግን እዚህ ጋር I are ማለት አንችልም። He፣ she are ማለት አንችልም። ለምን? Are ለብዙ subject ነው። He፣ she እና I ደግሞ ነጠላ subject ኦች ስለሆኑ are መጠቀም አንችልም ማለት ነው። ስለዚህ እንደዚህ singular verb እና singular subject አንድ ላይ በትክክል ከሄዱ subject ኡ ከ verb ኡ ጋር agree አድርጓል እንላለን። ሌላው እዚህ ጋር action verb ኦች ከመጡ ምሳሌ she comes አልኩኝ። She comes ነው ያልኩት። እዚህ ጋር የጨመርኩት come ላይ s ነው። Verb ኦች ላይ singular የምናደርገው s ወይም es በመጨመር ነው። Verb ላይ plural የምናደርገው አንድን verb s ወይም ደግሞ es ን በማስወገድ ነው ወይም ባለመጨመር ነው። እዚህ ጋር እንደምታዩት she comes ብለናል፣ s ጨምረናል። እንዲሁም መጨረሻቸው በ o የሚያልቁ እንደ go የመሳሰሉት ላይ es እንጨምራለን። ምሳሌ she go ቢኖር እዚህ ጋር she goes ነው፣ es ነው የምንጨምረው ማለት ነው። እንዲሁም they come ላይ they plural ስለሆነ verb ኡ ላይ ምንም የጨመርነው ነገር የለም፣ plural form ነው ማለት ነው። ስለዚህ action verb ኦች ላይ singular ለማድረግ s ስንጨምር plural ለማድረግ ደግሞ ምንም ነገር አንጨምርም ማለት ነው። Subject ኡ singular ከሆነ verb ኡም singular መሆን አለበት። Subject ኡ plural ሲሆን ደግሞ verb ኡም plural መሆን አለበት ማለት ነው። በዚህ ማብራሪያ በመመርኮዝ እነዚህን ጥያቄዎችን ለመስራት እንሞክራለን። አሁን እዚህ ጋር ቀለል ባለ ምሳሌ ብናይም እንኳ እዚህ ጋር ጥያቄው ላይ ያሉት ያው ትንሽ ከዚህ ሻል ያሉ ናቸው። የትኞቹ singular ይወስዳሉ፣ የትኞቹ ደግሞ plural ይወስዳሉ የሚለው እናያለን ማለት ነው። ሶስት basic የሆኑ ህጎች ናቸው። የመጀመሪያው ጥያቄ no one dash፣ A come፣ B comes፣ C have come። እዚህ ጋር no one የሚለው እንደ subject ነው የምንገለገልበት እና singular ነው የሚወስደው ወይስ plural ነው የሚወስደው ነው። እዚህ ጋር በአማርኛን ብንወስድ no one ማንም ማለት ነው። ማንም አልመጡም አንልም፣ ማንም አልመጣም ነው የምንለው። ስለዚህ ማንም አልመጣም ስል singular verb ነው የሚወስደው ማለት ነው። No one comes ወይ come ወይ comes ወይ have come ይሆናል። ግን ከነዚህ ከተሰጡት verb ኦች ውስጥ singular ኡ ማን ነው ነው? No one singular verb እንደሚወስድ ከተስማማን subject ኡ singular ስለሆነ ከነዚህ ውስጥ singular ኡ ወይም ነጠላ ቁጥር አመልካች ማን ነው? A come ነው፣ comes ነው፣ have come? Okay፣ መልሱ comes ነው። ለምን? ከላይ በሰጠነው ማብራሪያ ላይ verb ከሆነ፣ action verb ከሆነ singular ለማድረግ ምን እንጨምራለን? Es እንጨምራለን። ስለዚህ እዚህ ጋር በ o ካለቀ፣ እዚህ ጋር ግን come ላይ s ጨምረናል ማለት ነው። ስለዚህ The best answer is comes ይሆናል ማለት ነው። Have come፣ ያው have plural ነው፣ እንዲሁም ደግሞ come የሚለው plural ነው። ሁለተኛ ጥያቄ፣ either we or he dash correct። A are፣ B were፣ C is። እንደዚህ አይነት either we or he፣ አሁን እዚህ ጋር ሁለት subject ነው የመጣው፣ we እና he። Either we or he፣ እኛ ወይ እሱ dash correct፣ ትክክል ነን ነው። ይህም ስለዚህ እንደዚህ አይነት ሁለት subject ከመጣ በ either or ከተያያዙ ምንጊዜም የምናየው subject የ verb ኡ አጠገብ ያለው ወይም የ blank space ኡ አጠገብ ያለውን subject ነው ማየው ማለት ነው። እዚህ ጋር verb ኡ የሚስማማው አጠገቡ ካለው subject ነው። ስለዚህ እዚህ ጋር verb ይገባል። Verb ኡ አጠገብ ያለው he ነው። ስለዚህ we ምንም እንኳ plural ቢሆንም እኛ የምናየው ማን ነው? He ነው ማለት ነው። He ደግሞ singular ነው። ስለዚህ ትክክለኛው መልስ የሚሆነው is ይሆናል ማለት ነው። Are plural ነው፣ were ም plural ናቸው። Were በ past plural ነው፣ are ደግሞ በ present plural ነው ማለት ነው። ስለዚህ ይሄ የ either or ህግ ስለሆነ በ either or ከተያያዙ ሁለት subject ኦች verb ኡ የሚስማማው አጠገቡ ካለው subject ነው ማለት ነው። ሶስተኛው ጥያቄ፣ neither he nor we dash the way። Neither nor ሌላው subject ኦችን የያዘልን ቃል ነው ማለት ነው። እዚህ ጋር እሱ በነገራችን ላይ neither nor ሁለቱም አይደሉም ለማለት የምንጠቀምበት negative አመልካች ቃል ነው። Neither he nor we፣ እሱም ወይም እኛ አናውቀውም ማለት ነው። ሁለታችንም መንገዱን አናውቀውም ወይም አቅጣጫውን አናውቀውም ለማለት ነው። አሁን እዚች ጋር verb ያስፈልገናል። ስለዚህ ምን አይነት verb ነው የሚያስፈልገን ነው? Singular ነው ወይስ plural? ይሄን ለመወሰን subject ኣችን singular ነው ወይስ plural ነው የሚለው ማየት አለብን። Subject ኣችን plural ከሆነ plural verb ነው የምንጠቀመው። Subject ኣችን singular ከሆነ ደግሞ singular verb ነው የምንጠቀመው። የትኛው subject ነው ግን የምናየው እዚህ ጋር? ሁለት subject ነው የመጣልን፣ ልክ እንደ either or ማለት ነው። እዚህ ጋር he አለ፣ singular ነው። እዚህ ጋር ደግሞ we አለ፣ plural ነው። ስለዚህ አሁን በ neither nor ህግ ልክ እንደ either or አጠገቡ ያለው subject ነው አሁንም የምናየው። አጠገቡ ያለው subject ማለት ከ blank space ኡ አጠገብ ወይም ከ verb ኡ አጠገብ ያለው ማለት ነው። ስለዚህ verb ኣችን የሚገባው እዚህ ጋር ነው። ከ verb ኡ አጠገብ ያለው subject we ነው። ስለዚህ we plural ነው። Plural ስለሆነ plural verb ይፈልጋል። ከ A እስከ C ባሉት plural form የተጻፈው ማን ነው? Know ነው ወይስ knows ነው? ያው እዚህ ጋር knowing የሚለው gerund ስላለው እዚህ ጋር ፈጽሞ መጠቀም ስለማይቻል ማለት ነው። ስለዚህ s ያላቸው verb ኦች ምንጊዜም singular ናቸው፣ ከሌለው ደግሞ plural ነው ማለት ነው። So the best answer here is plural subject ስላለን plural verb ስለሚያስፈልገን መልሱ ምንድን ነው? እሺ፣ ያው ማብራሪያው already ጨርሰነዋል። Comment section ላይ ትክክለኛውን መልስ አስቀምጡልኝ። Have a nice time. Thank you very much for your attention.